አለ አይደል? አሁን ይዘሃል። እዛ ጥለህ ነው የመጣው
አላመጣሁም።
ቤት ነው ያለ፣ ግን ታጨሳለህ።
አዎ። አዎ።
ቁም። አንተ ምን እንደሚሸተን ገና ሳየው የሚያደርግ መንፈስ አየ። ዛሬ ከእጁ ላይ እንመታለን።
አሜን።
እንተዋወቃለን።
አንተዋወቅም።
መቼም መቼም የሆነ መንገድ ላይ ቡን እያደረግ አብሬ ቆሜ ነበር።
አይ።
እንዴት ላውቅ ቻልኩ?
የእግዚአብሔር መንፈስ ባንቺ ባደረው ባንቺ በኩል ነው።
ስለዚህ ዛሬ ነጻ ትወጣለህ።
አሜን።
ይህ ሰው አንከራቶ የዚህ ሰው ዘመን አበላሽቶ ሊገለው የሚፈልግ ሟርት አለ።
እውነት ነው።
እግዚአብሔር ያንን ሟርት ዛሬ ይገለብጥለታል።
አሜን።
ይህ ልጅ በጣም ቅን ሰው ነው። የሚያውቀው ሰው ካለ የመጨረሻ ቅን ሰው ነው።
እኔ
ዛሬ ሰው ከተተዋወቀ ለብዙ ዘመናት ሰው እንደሚያውቅ ሰው ነው የሚሆነው።
አዎ በትክክል።
አንተ የ church ነህ።
እኔ ቆይቻለሁ church ካቆምኩ።
በአካል የለም።
አዎ።
አንተ ራስህ የለም ምንም አምልክ የ church ነው ወዳጅ። ምን ነው ለአንተ እሱ?
ጓደኛዬ ነው።
ልጸልይለት ይሄ ሰው ነፃ እንዲወጣ።
አዎ።
ይሄ በቃ እግዚአብሔር ካልደረሰለት በስተቀር፣ እግዚአብሔር ካልመጣለት በስተቀር ምንም ዋጋ የለም።
እውነት ነው።
ምን ጌታ ምስክር፣ ሰይጣንም ሰውም አንተን ተስፋ ቆርጦ በቃ ይሄ ሰውዬ ሞቷል ብለው ታሪክን ካበላሹ ቆይተዋል።
እውነት ነው።
እውነት ነው።
ማንም ሰው ስለዚህ ሰው ጥሩ ነገር መናገር አይችልም። ከእናንተ መካከል ከቆማችሁት መካከል ደረጀ የሚባል ሰው የሚያውቅ ሰው አለ? ደረጀ የሚባል ሰው የሚያውቅ ሰው አለ?
አንድ አገልጋይ ቃል
አገልጋይ አይደለም።
ደረጀ ማለት እኔም የማውቀው የእሱን ተሳቢ ነው የምነዳው እና አሁን ቢያንስ አንድ 15 ቀን ምናምን ሆኖኛል። ለሆነ ጉዳይ መጣው እሱም ደረጀ።
የማን መኪና የምትነዳው? የደረጀን መኪና?
አዎ።
ተሳቢውን። ስለዚህ ደረጀ ተንፍስ።
ባለ ንብረት፣ የኔ ባለ መኪና ባለ ንብረት ማለት ነው።
ባለ ንብረቱ ማ?
የምነዳው። አዎ። ደረጀ ገዛ።
ሟርት ተገለብ ባጭ ባጭ አታርጋ። ተቃስ ብዬ ነው ያወራሁት። እግዚአብሔር ዛሬ ምንጭ ጋር ይሄዳል። ዋና ነው ያልክበትን ዛሬ ያስተካክልልሃል። ይሄ ቀን ዋና ደህና የሚሆንበት ቀን ነው። አማኝ ካለ አሜን ይበለኝ። ቀኝ ከፍ አድርግና ዛሬ በለኛ የኔ እግዚአብሔር ዋናዬን በላ ደህና ያደርገዋል። ደረጀ ማለት የእሱም መኪና ነው አንተ የምትነዳው። ስለዚህ አንተ ሹፌሩ ነህ፣ የንብረቱ ሹፌር ነህ። የምናምን አሁን ከእሱ ጋር ነው ያለው።
ከእሱ ጋር ነኝ። ለሹፌር ሰጥቼ ነው ቢያንስ አንድ 15 20 ቀን ሆኖኛል።
የደረጀን መኪና አንተ ደግሞ ለሌላ ሹፌር ሰጠህ።
ሰጥቼዋለሁኝ።
ለምን ሰጠህ ለሌላ?
ለሌላ ጉዳይ ነው እኔ የቀረሁትና።
ደረጀ ልኮክ?
አይደለም፣ በራሴ ጉዳይ።
በራስህ ጉዳይ? ደሬ ያውቃል ይሄንን አንተ እዛ ለሌላ ሹፌር
ለሌላ ሹፌር መስጠቴን አውቆታል፣ ተመላልሷል። አሁን ሁለተኛ ቢያጆ ሄዷል፣ እየመጣ ነው።
የመኪናው የማን ነው?
ደረጀ።
አንተ የማን ሰራተኛ ነህ?
የደረጀ።
ደረጀ ሲናገር አንዳንዴ የሚል ነገር አለበት።
አዎ።
ስንት ልጆች ወለድክ?
ሶስት።
ባለቤት የት ናት ያለችው?
ጋምቤላ።
አንተስ?
ጋምቤላ።
ከባለቤት ጋር አንድ ላይ ናችሁ?
አዎ።
ሰይጣን አንተንም ሊገድል ቤትንም ሊያፈርስ ነው።
እውነት ነው።
አሁን ቤት ደህና ነው ወይ ብትለኝ፣ አዎ ብትለኝ አልቀበልህ። ደህንነት የጎደለው ቤት እንደሆነ እግዚአብሔር ዛሬ በአንተ ህይወት የሚጀምረው ጅምር ቤትንም ነፃ ያወጣዋል።
አሜን።
እንዴት እዚህ ልትመጣ ቻልክ?
የመጣሁበት ጉዳይ ሌላ case ነበረ። ሰው ምንም እሷም እየደወለች church ሂድ ምናምን ትለኛለች ባለቤቴ።
ማ?
እሺ ሄዳለሁኝ ምናምን እንደዚህ በቃ የሌለ ምክንያት ፈጥር ፈጥርንም አዎ ትላንትና ነው ጠዋት ላይ እንደዚህ ቁጭ ብለን እየቃምን ነበር።
እየዋሸክ። ማ?
ከሱ ጋር።
ምን እያደረጋችሁ?
እየቃምን ነበረ እና እባክህን እስቲ ፈልግ ነገ ክፍት የሚሆንበት አልኩት።
እየቃማችሁ?
አዎ።
እየቃሙ ነገ ክፍት የሚሆን። አጨብጭበ ለጌታ ክብር ስጥ። እሺ።
ከዛ የቃምን እኔ ሰላም አልሰጠሁትም።
ፈልግ አልከው።
በቃ የትም በቃ እንትን በል ስል በስልክ ያልደወለበት ቦታ የለም። መጨረሻ ላይ አንድ አጎቱ ነበረ፣ እሱ ጋር ፕሮግራም ይኖራል ሰኞ ምናምን ብሎ ሲጠይቅ አለ ብሎ ነገረው። ከዛ ስልክ ምናምን ሲባል አይ ሰኞ ፕሮግራም ስላለ ሂዱ። እሱ ራሱ ስንቴ እንሂድ ሲለኝ አልሄድም የምል ሰውዬ alarm ለ12 ሩብ ጉዳይ ሞላኝ። በዛን ሰዓት ተነሳው በቃ ተነስቼ እዚህ ልንመጣ ማለት ነው።
ለመሄድ church።
በቃ የዚህ ክፍት ነው ተባለ። ተነሳን። እንዲሁም በላዳ እንሂድ ሰዓት ሁሉ ያልፍብኛል ብዬ በጣም እየተጣላሁት ነው የመጣሁት።
እየተጣደፍክ?
አዎ።
በቃ ዛሬ ነፃ ልትወጣ ነው።
አሜን።
አጨብጭባችሁ ለጌታ ክብር። አንተ አሁን ጫት እየቃመ ስማኝ፣ ጫት እየቃመ ዛሬ እግዚአብሔር የቀጠረለት ቀጠሮ ኖሮ ነው እንጂ ጫት እየቃመ ሰው church እንዴት ይፈልጋል? እኔ ጫት የሚቅሙ ሰዎች ሲያወሩ ሰምቻለሁ። እና ጫት እስከሚተፉ ድረስ አፋቸው ላይ ጫት እስካለ ድረስ ዓለም ሁሉ የነሱ ናት፣ ንጉስ ናቸው እነሱ እንጂ church እንዴት ያስባል?
Church የሚያስብም mind ም አይኖራቸው። እግዚአብሔር ግን ዛሬ ይህን ሰው ነፃ ሊያወጣ ስለቀጠረለት፣ ስለዚህ ቀጠሮ የእግዚአብሔር ስም የተባረከ ይሆን። አሁን ይሄ ሰው ነፃ ይወጣል።
አሜን።
በማገለግለው በሕያው እግዚአብሔር ፊት ቆሜያለሁ። ከደረጀ ጋር ያለህን ነገር አቁም።
እሺ።
አሁን አንተ በጌታ ስላይደለህ ልነግርህ ማልፈልገው ከባድ ሚስጥር አለ። እግዚአብሔር ለእኔ እየነገረኝ ያለው ነገር ደረጀ ያንተ የመኪና የምትነዳበት መኪና ባለቤት እንደሆነ እኔ አውቃለሁ፣ እኔ አላውቅም። ግን ማን ብዬ ነው የጠራሁት?
ደረጀ።
እሱ ላይ ያለውን ነገር አሁን መናገር አልፈልግም። ብናገርም ልትሸከመው የምትችለው ነገር ስለሌለ፣ እግዚአብሔር ግን እንዲህ እያለኝ ነው፣ ህይወትህ፣ ቤትህ፣ ትዳርህ፣ ልጆችህ ከዚህ ሰዓት በኋላ ከማንኛውም መርገም ነፃ ወጥተዋል።
አሜን።
እግዚአብሔር እንደዚህ አለኝ፣ ትልቅ አንተ እኮ የት የምትደርስ ሰው ነበር።
እውነት ነው።
እኔ ጌታ እያወራኝ ነው። አሁን እንዴት ነው ነብይት ባለ ሶስት ልጆች እያሉ ትዳር እያለ ስራውን እንዴት አቁም እያልሽ ነው ብትሉኝ፣ ቢቆም ይሻላል ስራው። እኔ እዚህ ጉባኤ መካከል ማለና ስሙን ከነገረኝ ጌታ አንድ ሚስጥር እያወራኝ ነው ያለው። ለሱ ብናገር ሊሸከም የማይችለው ጉዳይ ግን በአጭር ቋንቋ በጥበብ ልናገረው የምችለው ነገር ከእሱ ሰውዬ ጋር ያለህን agreement አቋርጥ።
እሺ።
ይሄን ካላደረግ ቀጣይ አመት 2015 አትገባም አንተ። ምክንያቱም ሰይጣን አሽመድምዶ፣ እግዚአብሔር ምስክሬ እኮ ነው የምነግራቸው፣ አበላሽቶት ሊገለው ይዞ የወጣ አዋጅ አለ። አንተን የሚያክል physical ያለውን ሰው ሰው እንዲያገላብጥ አንዴ አልጋ ከያዝክ እንዳትነሳ ሰይጣን ይህን ፕሮግራም አዘጋጅተዋል። ይሄ ፕሮግራም ምንጩ ያለው የት እንደሆነ ጌታ ስለተናገረኝ አቋርጥ፣ ወደ ቤት ግባ።
እሺ።
እግዚአብሔር አስገራሚ የስራ በር ይከፍትልሃል።
አሜን።
በስራ እውነት እናውራ ከተባለ አሁን ያለበት ህይወት ያንተ ህይወት አልነበረም።
እውነት ነው።
ስለዚህ እግዚአብሔር አሁን እየተናገረ በህይወት እንድትኖር ይቺን 2015ም ለማለፍ ከደረጀ ጋር ያለህን ኪዳን፣ ከደረጀ የሚመጣውን ገንዘብ ምንም አይጠቅምህም። አቋርጥ።
እሺ።
ይህንን ውሳኔ ከወሰንክ እግዚአብሔር የማገለ መተህ ትመሰክራለህ ከሚስት ጋር ከልጆች ጋር። እግዚአብሔር እንደዚያ ላይ ሰፈር መንደር ላይ መነጋገሪያ ያደርገዋል።
አሜን።
ርዕስ ነው የሚያደርገው ጌታ። አረ ሰው ካለ በደንብ አሜን ይበለኝ።
አሜን።
ምክንያቱም ጌታ እያወራኝ ያለው ነገር አንደኛ ብዙ ነገሮች ተስፋ ቆርጠሃል። አሁን እንኳን ይሄ ለአንተ ምልክቱ በሆነ ምክንያት ውስጥ በፊት ደስ ብሎክ የምትንቀሳቀስ አንተ መኪናውም ስትሄድ ውስጥ ይበሳጫል።
እውነት ነው።
ማታውቀው ስሜት ነው ውስጥ እየተሰማ ያለው።
እውነት ነው።
ሰይጣን ሊገልህ የሞት ቀጠሮ አዘጋጅቶልሃል። ስለዚህ ከደረጀ ጋር ያለህን ህብረት፣ ያለህን አንድነት፣ ያለህን አብሮ ውሎ ምናምን አቁም አቁም በሉት፣ ጨምሩለት። እግዚአብሔር እንደዚህ ያለኝ አሁን አንተ እየፈራ ካለህበት፣ አሁን አንተ እየሰጋ ካለህበት ከየትኛው መርገም አለኝ ጌታ ነፃ አውጥቼሃለሁ።
አሜን።
እስኪ ቀኛችሁ ከፍ አድርጉና ተፈታሃል በሉት፣ ጨምሩለት፣ አብዙለት።
አሜን። አሜን።
አንተና እግዚአብሔር የምትተዋወቁት አንተ ምን እግዚአብሔር አንተና ህሊናክ የምትተዋወቁት እግዚአብሔር ነፃ እንዲያወጣክ የምትፈልገው ጉዳይ አለ።
አዎ።
አንተና ምን ህሊናክ እግዚአብሔር አልልህም። አንተና የሆነ ውጥት ብለህ ትተህ በቃ እግዚአብሔር እንደገና መጥቶ ቢቀይርክ እንደገና እግዚአብሔር መጥቶ ሌላ ቢሰጥክ ብለህ አንተና ህሊና የምትተዋወቁበት ተይዘ ያለህበት ለተያዝክበት ነገር ደግሞ መፍትሄ ያለው እግዚአብሔር ጋር ብቻ።
እውነት ነው። አዎ፣ እውነት ነው።
እግዚአብሔር ጋር ብቻ። የትም ብትዞር፣ የትም ሆስፒታል፣ የትም ጠቢባ፣ የትም ብትሄድ መፍትሄ ያለው ማን ጋር ነው?
እግዚአብሔር ጋር።
እውነት ውሸት?
እውነት ነው።
እንዲህ አይነት እስራት አለ አንተው። ከዚህ እስራት ሊፈታ ከሚችል ይሄ እግዚአብሔር ዛሬ ቀጠረላስ ቀጠሮ ሰዓቱ አሁን ናት።
አሜን።
ከኔ ጋር እንጸሉት እንጸልይ። ጌታ ሆይ በል።
ጌታ ሆይ።
አግብተሃል?
አላገባሁም።
አንተ ያየ ሴት ሁሉ ይወዳል። በሴት እንድትሞት ሰይጣን አዘጋጅቶልሃል። አሁን ያየ እንዴት አድርጌ እንደምናገር አማርኛ ራሱ የለም እዚህ ሀገር። ምን አድርጌ እንደምናገር አላውቅም። አንድ ጸሎት ነው የምጸልይልህ። እግዚአብሔር የማይከብርበት አንተ ደስ የምትሰኝበት የታሰርክበት ሱስ ይበጣጠስ።
አሜን።
አሁን ለማወራው ንግግሬ ሊፈታ የሚችለው ወይም እግዚአብሔር አሁን እየገለጠልኝ ላለው ነገር ባወራ መንገድ ሊሆንኝ የሚችለው ነገር ይሄ ብቻ ነው። እግዚአብሔር የሚጠላው አንተ ግን ደስ ብሎክ በቃ እንደ እንትን ምንድን ነው ይሄ እንደ ምግብ ደስ ብሎክ እንደ ውሃ እየሄድክ ያለበትን መንገድ እግዚአብሔር ዛሬ በሩን ይዝጋው።
አሜን።
ሰምተኛል? ልክ ነው።
አዎ።
እንትን ጠፋብኝ። እንዴት አድርጌ ዝርዝር ላውራ? ሁለቱንም ነፃ የሚያወጣ የእግዚአብሔር ጣልቃ ገብነት አሁን በሕይወታቸው ላይ ምልክትን ያደርግ። የታሰሩበት ማንኛውንም መርገም ይሄ ቤት ነፃ የሚወጣበት ቤት እንደሆነ ሁላችንም እናምናለን። ነፃ የምታወጣ ኢየሱስ አንተ እንዳለ እናውቃለን። የእነዚህ ወጣቶች ሕይወትና ታሪክ አሁን ይቀየር። አንድ ሴት እሰራልሃለሁ ብላ ጠንቋይ ቤት የሄደች ሴት አለች። ከአንተ ጋር ተጣልታ።
በህልሜ አይቻታለሁ።
አጨብጭበ ለጌታ ክብር። እንድትሞት ምስጢር ነው። አሁን እግዚአብሔር ግልጥልጥ አድርጎ ቶሎ ቶሎ እያወራኝ ያለው ብዙ ነገሮች አሉ። እንድትሞት አሟሟት ደግሞ ድንገት እንዲሆን አንድ ሴት ጠንቋይ ቤት ቀላ ያለች የቀይ ዳማ ጠንቋይ ቤት ይዛ ሄዳ ነገር እንዲበላሽ፣ እንድትተሳሰር፣ ከንቱ ሰው እንድትሆን፣ በሰጠ እድሜ ኖረህ የሚገባው ኑሮ እንዳትኖር ተቆላልፈ ትቀመጥ። አንድ ሴት ከአንተ ጋር ተጣልታ፣ ኃይለኝነት ያለባት ሴት ከአንተ ጋር ተጣልታ ጠንቋይ ቤት ይዛ ሄዳ ያሰራቸውን ስራ ቤቱ መጥተህ እሱን የፈለክለት ጌታ ራርቶ ይህንን ሟርት ዛሬ ገልብጦልሃል። ስለዚህ እቺን ሴት አንተ በህልም እንዳየህ ለእኔ ነግረኸኛል፣ እንተዋወቃለን። ዛሬ ግን እግዚአብሔር ነፃ ያወጣቸዋል። ምን ነው በደንብ አሜን በትሉ። እስከ እኔ ጋር ጌታ ሆይ በሉ እስኪ።
ጌታ ሆይ አመሰግናለሁ።
አመሰግናለሁ። ዓለምን፣ ሰይጣንን፣ ስራውን
ዓለምን፣ ሰይጣን፣
ስራውን ክደናል።
ክደናል። እስከ ዛሬ ድረስ በማወቅም ባለማወቅም
እስከ ዛሬም ድረስ በማወቅም
ባለማወቅም አንተንም ሰዎችንም በበደልንበት ራሳችንን ባታለልንበት አሁን ነፃ ታሪካችን ይቀየር።
አንተንም ሰዎችንም በበደልንበት ራሳችንንም ባታለልንበት አሁን ነፃ አውጣን። ታሪካችን ይቀየር በኢየሱስ ስም።
አሜን።
ከፍ አድርጉ እጆቻችሁን ልጸልይላቸው። ከዚህ መልእክት በኋላ መቃም፣ ከዚህ መልእክት በኋላ መጠጣት፣ ከዚህ መልእክት በኋላ እግዚአብሔር አሁን ይኸው እዚህ ጉባኤ መካከል ዝርዝር ያላወራው እናንተ የምትተዋወቁት ብዙ ጉዳይ አለ። ከዚህ በኋላ በዚህ እግዚአብሔር ፊት ትክክለኛ ኑሮ ለመኖር በወሰናችሁበት ውሳኔ ለመኖር ከፈለጋችሁ እግዚአብሔር ታሪካችሁን ይቀይራል።
አሜን።
ይሄ ድምፅ እንደ ሰው ድምፅ ችላ ካላችሁ ግን ድምፁ ራሱ ከባድ ነው የሚሆነው። ስለዚህ ጌታ እያወራኝ ያለው ነገር ለአንተ special፣ ለአንተ ከደረጃ ጋር ያለን ነገር ወዲያው አቁም። በቃ ከዚህ በኋላ አቁም፣ በፈቃድ አቁም ያለው ግራ ግብት ነው የሚለው።
እሺ።
ስልኬን እሰጥሃለሁ፣ ትደውልልኛለህ። እግዚአብሔር የቀባይ ምስክር ነው የምነግርህ። እችን ዓመት አልፈህ ልጆችን ለማሳደግ ከባለቤት ጋር በደህና ለመኖር ከፈለግ ከዚህ ሰው ጋር ለምን አልሽ ብትለኝ አልነግርህም። አሁን አትሸከመውም። እግዚአብሔር እየተናገረኝ ያለው ከባድ የሆነ ነገር አለ። ስለዚህ ለአንተ የማይጠቅም፣ ለዘመን የማይጠቅም ይሄን አቋርጠ ያው እግዚአብሔር የቀባይ ምስክር ለጥቂት ቀናቶች ሳትቀመጥ ሰፈር ውስጥ አንተን መነጋገሪያ ነው የሚያደርጉት።
አሜን።
እግዚአብሔር ሰው ይቀይራል። እግዚአብሔር ለሰው በር ይከፍታል። እግዚአብሔር ይመጣል ወይ የሚባል ነገር እግዚአብሔር በዚህ ሰው ሕይወት ያደርጋል።
አሜን።
ይሄ ዛሬ በላያቸው ላይ ተፈጸመ። አፍን ስጠኝ። 1 2 3 4 5 6 7 ተነቀለ። ና 1 2 3 4 5 6 7 ተነቀለ። በኢየሱስ ክርስቶስ ቁጭ በሉ።